በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን በየካቲት 20 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለአቡነ ክፍለ ማርያምና ለሰማዕቱ ቅዱስ ፊልሞን መአንዝር ዓመታዊ በዓል በሰላም አደረሳችሁ አደረሰን። አቡነ ክፍለ ማርያም። ኢትዮጵያዊ ጻድቅ አቡነ ክፍለ ማርያም በሐዋርያዊ አገልግሎቱ የተመሰከረለት፣ ለበርካታ ዓመታት በጾምና በጸሎት በዓቱን አጽንቶ የኖረ፣ ከቅድስና የተነሳ መላእክት ሰማያዊ ህብስትን ይመግቡት ውሃም ከአለት ላይ ይፈልቅለት የነበረ አባት ነው። በዘመኑም ረሃብ ነበርና እርሷ ሳታውቀው እናቱን በረሃብ ጠውልጋ ቢያያት በጣም በማዘኑ እንዲባርከው ከቀረበለት የሰንበት ቁርስ ለእናቱ አድልቶ ብዙ ሰጣት። በዚህ ምክንያት መልአኩም ሰማያዊ ህብስቱን አስቀረበት፣ ምንጩም ደረቀች። ጥፋቱ የገባው አባ ክፍለ ማርያም ለ11 ዓመታት ንስሐ ገብቶ እግዚአብሔር መልሶለታል። ከብዙ የገድል ዓመታት በኋላም በዚች ቀን ተሰውሯል። በዚህ ዕለት የሚታሰበው ሌላው ቅዱስ አባታችን ቅዱስ ፊልሞን ሰማዕት ነው። ይህ ቅዱስ ፊልሞን መአንዝር ብሎ መጠራቱ የተለመደ ነው። እርሱ በቀደመ ሕይወቱ አዝማሪ ወይም ዘፋኝ ነበርና ዘፋኝነት ወይም አዝማሪነት ደግሞ በክርስትና ከተከለከሉ ተግባራቶች አንዱና ዋነኛው በመሆኑ ዘፈን ወይም ሙዚቃ መስማትም ሆነ ማድመጡ ኃጢአት ነው። ነገር ግን ሁሉም እንዲድን የሚፈቅድ ጌታችን ጥሪውን ወደ ሁሉም ሰው በየጊዜው ይልካል። ቅዱስ ፊልሞንም የክርስቶስ ጥሪ የደረሰው በከንቱ የዘፋኝነት ወይም የአዝማሪነት ኑሮ ውስጥ ሳለ ነው። ነገሩ እንዲህ ነው። በሶስተኛው ክፍለ ዘመን መጨረሻ በ290ዎቹ አርያኖስ የሚባል ሹም ክርስቲያኖችን ጨፈጨፈ። ባለማወቅም ክርስቶስን የሚያመልኩ ሚሊዮኖችን በሰይፍ በላቸው። ከዚህ ድርጊቱ መልስ ደግሞ በጣዖቱ አጵሎን ፊት እያዘፈነ ከንቱነትን ይሰዋ ይዝናና ነበረ። ከዘፋኞቹ መካከል ደግሞ ይህ ፊልሞን አንዱ ሆኖ ለዘመናት በፊቱ ተጫወተለት። አንድ ቀን ግን እንዲህ ሆነ። አስቃሎን የሚባል ቅዱስ ክርስቲያን ለጣዖት እንዲሰዋ ታዘዘ። ይህ አስቃሎን ወይም አብላያኖስ ይባላል። ወንድሙን ፊልሞንን ያድነው ዘንድ ተጠበበ። ወደ ፊልሞን ሂዶ እኔ ገንዘብ እሰጥሃለሁ፣ የኔን ልብስ ለብሰህ እኔን መስለህ ለጣዖት ሰዋልኝ አለው። አስቃሎን ይህንን ያለው ለጥበቡ ሲሆን፣ ፊልሞን ግን ገንዘብ ካገኘሁ ብሎ የባልንጀራውን ልብስ ተሸፍኖ ወደ ጣዖቱ ፊት ቀረበ። ያን ጊዜ ተሸፍኖ መስዋዕት ማቅረብ ክልክል ነውና ሹሙ አርያኖስ ግለጡት ሲል አዘዘ። ቢገልጡት ፊልሞን ሆኖ ተገኘ። መኮንኑ ገርሞት ምን እያደረግክ ነው ቢለው እኔ ክርስቲያን ነኝ ሲል አሰምቶ ተናገረ። ለጊዜው ሁሉም እየቀለደ መስሏቸው ነበር። ፊልሞን ግን ይህንን ያለው ከልቡ ነው። ምክንያቱም በቅዱስ አስቃሎን ልብስ ተመስሎ መንፈስ ቅዱስ ልቡን ለውጦለት ነበር። ተገልጦ ቀና ሲልም ቅዱሳን መላእክት ከበውት አይቶ ልቡ ጸንቶለታል። ሹሙ አርያኖስም የቀልዱን እንዳልሆነ ሲያውቅ ታብዳለህ ቢለው ፊልሞን ምን አብዳለሁ፣ ዛሬ ግን ከእብደቴ ሁሉ ዳንኩ እንጂ ሲል መልሶለታል። አሕዛብ ሁሉ እያዩም በዚህ ቅጽበት መንፈስ ቅዱስ በደመና አምሳል ወርዶ አጥምቆታል። በሆነው ሁሉ የተበሳጨው ሹሙም ቅዱስ ፊልሞስን ከክርስቶስ ፍቅር ይለየው ዘንድ ደበደበው፣ ገረፈው፣ ጥርሱን አረገፈው፣ ደሙን መሬት ላይ አፈሰሰው። በዚህ ሁሉ ግን ጸና። ቅዱስ አስቃሎንም ፈጥኖ መጥቶ በመከራው መሰለው። በመጨረሻም ሁለቱም ቅዱሳን በቀስት ተነድፈው ይገደሉ ዘንድ ተፈረደባቸው። ነገር ግን ለእነሱ የተወረወረው ቀስት መንገዱን ስቶ የሹሙን የአርያኖስን ዓይን በማጥፋቱ ወታደሮቹ በንዴት ሁለቱንም ሰይፈው ገደሏቸው። ዓይኑ የጠፋበት አርያኖስም ስቃዩ ሲበዛበትና ከሚያመልካቸው የረከሱ ጣዖታት መፍትሄ ሲያጣ በቅዱሳኑ ደም ተቀባ። ዓይኑም ፈጥኖ በራለት። በዚህም ምክንያት ምድራዊ ሹመቱን ትቶ ሀብት ንብረቱን፣ ትዳርና ቤቱን፣ ጣዖት አምልኮውን ትቶ በክርስቶስ አምኖ ለሰማዕትነት በቅቷል። አምላከ ቅዱሳን በወዳጆቹ አማላጅነት የምናስተውልበትን አእምሮ አይንሳን፣ በረከታቸውንም ያድለን። በየካቲት 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ክፍለ ማርያም ዘዲባጋ የተሰወረበት፣ አቡነ ገብረ መርዓዊ ዘአንግዶ ኢትዮጵያዊ፣ ቅዱስ ፊልሞን ማአንዝር ከአዝማሪነት በክርስቶስ አምኖ ለሰማዕትነት የበቃ ቅዱስ ሰው፣ ቅዱስ አስቃሎን አናጉስጢስ ሰማዕት፣ ቅዱስ ጴጥሮስ ሊቀ ጳጳሳት የታላቁ ሐዋርያ አትናቴዎስ ደቀ መዝሙር ናቸው። ወርሃዊ በዓላት ደግሞ ቅዱስ ቴዎድሮስ ሊቀ ሰራዊት ሰማዕት፣ ቅዱስ ዮሐንስ ሐጺር፣ ቅዱስ አቅሎቅ ቀሲስ፣ ቅዱስ አጼ ካሌብ ጻዲቅ፣ አባ አምኖዮስ ዘሀገረ ቶና፣ ቅዱስ ሳዲዥ የዋሂት ናቸው። ስትጦሙም እንደ ግብዞች አትጠውልጉ። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህም በግልጥ ያስረክብሃል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 16። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።